ከኪዳንና ከቅዳሴ ውጪ የትኛውም ጸሎት ላይ በልተን እንኳን መጸለይ እንችላለን። እንዴ ምግብ የሚጠላ አምላክ አለ እንዴ? ራሱ መስሎኝ የፈጠረ ዲያብሎስ ትላንትና ብለናል እኮ እንጀራን የፈጠረ ዲያብሎስ እኮ የለም። በምግብ የሚረክስ ጸሎት የለም። ተመልከቱ፣ ድንግል ማርያም ማለት ከፈጣሪ በታች ከፍጡራን በላይ ናት። ታዲያ ከፍጡራን በላይ የሆነች እናት እያለችው ለምን በሷ አልተጠመቀም? ሴቶች ስልጣነ ክህነት የሚገባቸው ቢሆን ኖሮ ከድንግል ማርያም የበለጠ ፍጡር ምድር ላይ የለም። አንድ ሰው በሃይማኖት ሌላ እምነት እያመነ ኖሮ እኔ ኦርቶዶክሳዊ አማኝ መሆን እፈልጋለሁ እያለ ካህን ቢያጣ፣ ቤተ ክርስቲያን ቢያጣ፣ ይሄ ሰው በምኞቱ ምክንያት ክርስቲያን ይሆናል። በእኔና በክርስቶስ በኩል ደላላ አንፈልግም እያሉ ሲናገሩ ሰምተናል። ደላላ ማለት ክርስቶስ ወይ ማረው እንጂ ብሎ የሚደልል ደላላ አያችሁት? ካህናቱን ቅዱሳንን ደላላ ለማለት ነው። እንግዲያውስ በእግዚአብሔርና በእኛ መካከል አስታራቂ ጣልቃ ገብቶ ማስታረቁ ደላላነት ከሆነ የመጀመሪያው ደላላ ፈላጊ ራሱ እግዚአብሔር ነው ማለት ነው። የተመሰከረለት ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ የተመሰከረለት ነው ካህን ማለት። እንደ ክርስቶስ ከባቴ አበሳ ነው ካህን ማለት። መጾምና መስገድ የማይችል ሰው ንስሐ ሊገባ ቢመጣ በሕመም በደዌ ምክንያት ካህኑ ነው መጾም ያለበት። የሰው ችግርን የማትረዳ ቤተ ክርስቲያን የለችም። ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን ቆሞስ አባ ገብረ ሚካኤል የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን እንዲሁም ከሩቅ ከቅርብ የመጣችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? በቅዱስ ቤቱ የሰበሰበን የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ በእኔ በኩል የመጡ ጥያቄዎች አሉ። የጽሁፍ ስላልነበሩ እንግዲህ ስልኮችን እንጠቀማለን። ወደ 18 ይደርሳሉ እና ምናልባት በወረቀት እንዲመጡ ፈልጌ ነበረ፣ በስልክ የተላከልኝ 18 ጥያቄ ላብራራ አልችልም። ያው እንደምታውቁት 18 ሰዓት ይፈጃል። እንደው አንዱ አንድ ሰዓት ስለሚፈጅ፣ ስለዚህ እንደዚያ እንዳይሆን አለፍ አለፍ እያልኩ ምናልባትም ብታውቁት ይጠቅማችኋል ብዬ የማስባቸውን ነገሮች ለመናገር እሞክራለሁ። የምንማረው ቃል እንዲገባን፣ እንዲለውጠን፣ እንዲባርከንም የእግዚአብሔር ቅዱስ ፈቃዱ ይሁንልን። መጀመሪያ እስኪ ንስሐ ምን ማለት ነው ብሎ ነው የሚጀምረው። አንድ ቃል በየትኛውም ሁኔታ አንድ ቃል የመጀመሪያ አውዳዊ ፍች አለው። ይህ ደግሞ እማር የሚባልም ነገር አለው። ከዚህ አንጻር ሰፊ ሊሆን ይችላል። እኔ አሳጥሬ ሁለቱንም አሳጥሬ ነው የምናገረው። ንስሐ ማለት ምን ማለት ነው የሚል ጥያቄ ሲመጣ ንስሐ በግዕዙ ቃል ያያችሁ እንደሆነ በኃጢአት በበደል ምክንያት መጸጸት ማለት ነው። በሰራነው ኃጢአት መጸጸት ማለት ነው። ከዚያ ውጭ ደግሞ ማብራሪያዎቹን ስታዩ ንስሐ ምንድን ነው የሚባለው? በጣም ብዙ አባቶች ብዙ ብለውታል። ለምሳሌ ታላቁ ጎርጎርዮስ የገነት ወይም ደግሞ የመንግስተ ሰማያት በር ይለዋል ንስሐን። ታላቁ ጎርጎርዮስ የምን በር ይለዋል አልኳችሁ? የገነት ወይም የመንግስተ ሰማያት በር ነው ይለዋል። አረጋዊ መንፈሳዊ ደግሞ ምን ይለዋል? ንስሐ ማለትን እንግዲህ በምስጢሩ ማለት ነው ሲፈታው ርጢነ ፈውስ ለቁስል ዘይቀትል፣ ለሚገድል ቁስል መድኃኒት ይለዋል። አረጋዊ መንፈሳዊ ለሚገድል ቁስል መድኃኒት።
ንስሐ ማለት እስኪ አብራቸው ይበሉ። ንስሐ ማለት ለሚገድል ቁስል መድኃኒት ማለት ነው። ርጢነ ፈውስ ማለት መድኃኒት ማለት ነው እና ንስሐን ርጢን ይለዋል። የቁስል መድኃኒት ማለት ነው። አሁን ደግሞ ማር ይስሐቅ አረጋዊ መንፈሳዊ እነ ጎርጎርዮስ እንዲህ ያሉትን እሱ ደግሞ ምን ብሎ ያብራራዋል? ወዝንቱ ውእቱ ትእምርታ ለንስሐ፣ ንስሐ ምንድን ነው ትለኝ እንደሆነ የንስሐን ምልክት ልንገርህ ይልና በአምጣነ ያቴሕት ሰብእ ርእሶ፣ ሰው እኔ በድያለሁ ብሎ በራሱ ሲፈርድ ነው። ንስሐ ማለት በራስ ላይ መፍረድ ነው ይለዋል። እስኪ አብራችሁ ደግሞ ይሄንንም በሉት። ንስሐ ማለት በሉ በራስ ላይ መፍረድ ነው። ንስሐ ማለት በራስ ላይ ምን ማለት ነው አለ? መፍረድ። ከዚያ ደግሞ ወደ ዮሐንስ መጥምቅ ስንመጣ በማቴዎስ ወንጌል ምዕራፍ 3 ላይ ግበሩ እንከ ፍሬ ለንስሐ፣ እነሆ የንስሐን ፍሬ ለራሳችሁ አፍሩ እያለ አይሁድን ሲናገራቸው እንሰማለንና የንስሐ ፍሬ ምንድን ነው የሚለውን ስናየው መጸጸትን፣ ከዚያም ደግሞ ወደ አምላካቸው ወደ ክርስቶስ መቅረብን ነው። ከዚያ በበጎ ሕይወት መኖርን፣ በክርስቲያናዊ ሕይወት መኖርን ፍሬ ንስሐ ወይም የንስሐ ፍሬ ይለዋል ማቴዎስ ምዕራፍ 3 ላይ ዮሐንስ መጥምቅ። ይሄንን የንስሐ ፍሬ የማያፈራ ደግሞ ያላፈራ ተብሎ ይቆረጣል ይላል። ስለዚህ ንስሐ ማለት በዮሐንስ መጥምቅ አነጋገር ወይ ለመኖር ነው ንስሐ የምንገባው፣ ንስሐ ያልገባ ደግሞ ለመቆረጥ ነው የሚሆነው። እንደምታውቁት እኛ ተክሎች ነን። እኛ ተክሎች ነን። ማን የተከለን? አምላካችን እግዚአብሔር። የማቴዎስ ወንጌል ምዕራፍ 13 ቁጥር 1 ጀምሮ ባለው ታሪክ ውስጥ እነሆ ዘርዘሪ ሊዘራ ወጣ የሚል ቃል አለ። ይሄ ዘርዘሪ ኢየሱስ ክርስቶስ ነው። ዘር ዘሪው ቅዱስ ያሬድ ኢየሱስ ክርስቶስን በገበሬ ይመስለዋል። ከወንጌሉ ተነስቶ ሐራሲ በዕርፈ መስቀል፣ በመስቀል የሚያርስ ገበሬ ነው የሚለው እና መድኃኒታችን ኢየሱስ ክርስቶስ ገበሬ ሲባል የምንበላውን የምንጠጣውን ከማስገኘት በቃሉ ተናግሮ ምድርን አብቅይ ብሎ ከማስገኘት ጀምሮ እኛን እስከ መፍጠር ነው። እና እኛ ማለት እግዚአብሔር አምላካችን ኢየሱስ ክርስቶስ የዘራን፣ በአዲስ ተፈጥሮ እንደገና በመስቀል የፈጠረን፣ ስጋውን ቆርሶ ደሙን አፍስሶ የፈጠረን የእግዚአብሔር ተክሎቹ ነን። የገበሬው ዘር ዝናም ጠጥቶ ነው የሚያድገው ፍሬያማ የሚሆነው። እኛ ደግሞ የክርስቶስን ደም ጠጥተን የክርስትና ፍሬ እንድናፈራ ይጠበቃል። ተክሎቹ ነን። የገበሬው ዘር ከአፈር የተነሳ ያፈራል። እኛ ደግሞ ከክርስቶስ ስጋ የተነሳ ስጋውን ተመግበን ፍሬያማ እንሆናለን። ስለዚህ ከኛ ፍሬ ይጠበቃል። ዮሐንስ መጥምቅ ማቴዎስ 3 ላይ የሚለው እሱን ነው። ፍሬ የማያፈራ ዛፍ ደግሞ ይቆረጣል። ስለዚህ ንስሐ ማለት ወይ እንዳንቆረጥ በእግዚአብሔር ዘላለማዊ ክብር ለመኖር የምናደርገው ክርስቲያናዊ ሕይወት ነው። አሊያም ደግሞ ከዚህ ሕይወት ተለይተን ከሄድን ለእሳት የምንቆረጠው መቆረጥ ነው፣ ንስሐ አለመግባት ማለት ነው። ሲያጥር ንስሐ መግባት የዘላለም ክብር ማግኘት ነው። ንስሐ አለመግባት ደግሞ በዮሐንስ መጥምቅ ትምህርት መቆረጥ ነው፣ ከግንዱ መለየት ነው። የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተ ቅርንጫፎች ናችሁ ብሏል። ከግንዱ ከክርስቶስ መቆረጥ ነው ንስሐ አለመግባት ማለት። ንስሐ መግባት ደግሞ ፍሬያማ የሚያደርግ ነው። እንግዲህ ንስሐ ማለት ምን ማለት ነው የሚለውን ባጭሩ ይህንን ትርጉም ካየን፣ በጣም ባጭሩ ማለት ነው፣ ብዙ ሊቃውንት ብዙ ስላብራሩት ተወሰነውን ካየን፣ ሌላው ሁለተኛው ነጥብ ደግሞ ንስሐ ምንድን ነው የሚለውን እስኪ ሁለተኛ ጥያቄ የንስሐ አባት ምን ማለት ነው የሚል ጥያቄ አለ። ይሄ ጥያቄው ራሱ አልገባኝም፣ ግን እስኪ ልሞክር። ማለቴ ምኑ ጥያቄ እንደሆነ። የንስሐ አባት ምን ማለት ነው? እሺ፣ ቃል በቃል ከሆነ ምናልባት ጠያቂያችን የጠየቁት የንስሐ አባት ማለት፣ እስኪ እናንተ ፍረዱ። የንስሐ አባት ማለት ምን ማለት ነው? እስኪ ንገረኝ፣ ምን ማለት ነው የንስሐ አባት ማለት?
እሺ ተውት፣ ጊዜ እንዳንወስድ። የንስሐ አባት ማለት ኃጢአትን ይቅር አስብሎ ወደ እግዚአብሔር መንግስት የሚያስገባ ማለት ነው። ኃጢአትን ይቅር አስብሎ ወደ የት የሚያስገባ? ወደ እግዚአብሔር መንግስት የሚያደርስ መሪ ማለት ነው። ወደ እግዚአብሔር መንግስት የሚያደርስ መሪ ማለት ነው። በዚህ ላይ ጊዜ መፍጀት ያለብን አይመስለኝም። በኋላ ደግሞ ትርጉሞቹ በሌላ መልኩ ልናያቸው እንችላለን፣ ማብራሪያዎቹን። የንስሐ አባት፣ የንስሐ እናት የሚባል ታውቃላችሁ? የንስሐ እናት የለም? አለ አለ። ምን ነው እህተ ማርያም branch አላት እንደዚህ ሀገር የሆነች ቀውስ አለች፣ አዲስ አበባ ማለት ነው። እሷ ያው የብዙዎች የንስሐ እናት ነኝ ምንድን ስለምትል አለ የሚል ድምፅ ሰምቻለሁ። መጠራጠር ደግ ነው። የንስሐ እናት የሚባል የለም። የክርስትና ግን ምን አለ? የክርስትና እናት እንጂ የክርስትና አባት የክርስትና እናት ይኖረናል እንጂ የንስሐ እናት የሚባል የለም። ለምን መሰላችሁ? መድኃኒታችን ኢየሱስ ክርስቶስ ሲጠመቅ ያጠመቀው ማን ነው የምታውቁት? እስኪ ዮሐንስ፣ በወንጌል የሚታወቁ ሁለት ዮሐንሶች ለምሳሌ ዮሐንስ ወልደ ነጎድጓድ እና ዮሐንስ የዘካርያስ ልጅ እና የዘብዴዎስ ልጅ አሉ። የትኛው ዮሐንስ ነው? አቤት፣ የዘካርያስ። ብዙዎች የዘካርያስ ልጅ የሚውለው ዮሐንስ በወር በገባ በስንተኛው ቀን ነው? አቤት፣ የዘብዴዎስ ልጅ ዮሐንስ ወር በገባ በስንተኛው ቀን ይውላል? አቤት፣ በአራት። የዘካርያስ ልጅስ? አቤት፣ በሁለት። ያው በዓመት አንዴ ምትረተ ርዕሱን እናከብራለን። ትክክል ናቸው። ግን ሁሌም በ30 በ30 ወርሃዊ በዓሉ ይታሰባል። ሁለቱ ይለያያሉ። ዮሐንስ መጥምቅ ወይም ወልደ ዘካርያስ የዘካርያስ ልጅ ነው ያጠመቀው። በቅድስና ከድንግል ማርያምና ከዘካርያስ ከዮሐንስ መጥምቅ ማን ይበልጣል? እስኪ ንገሩኝ። በቅድስና በክብር ከዮሐንስ መጥምቅና ከድንግል ማርያም ማን ይበልጣል? አቤት። ምክንያቱም ድንግል ማርያም ከፈጣሪ በታች ከፍጡራን በላይ ደግሞ ሆና ስለምትመሰገን። ተመልከቱ፣ ድንግል ማርያም ማለት ከፈጣሪ በታች ከፍጡራን በላይ ናት። ታዲያ ከፍጡራን በላይ የሆነች እናት እያለችው ለምን በሷ አልተጠመቀም? ሴቶች የነፍስ አባት የነፍስ እናት መሆን ቢችሉ ኖሮ፣ ሴቶች ስልጣነ ክህነት የሚገባቸው ቢሆን ኖሮ ከድንግል ማርያም የበለጠ ፍጡር ምድር ላይ የለም። ኢየሱስ ክርስቶስ በዮሐንስ እጅ ሳይጠመቅ በእናቱ በድንግል ማርያም እጅ ይጠመቅ ነበረ። ነገር ግን ከፍጡራን ሁሉ የበለጠ ክብር አላት ቢባልም ካህን ግን አይደለችም ድንግል ማርያም። ንስሐ እናት የሚባል የለም። የክርስትና አባት ብቻ ነው ያለው። ክህነት ለሴቶች ስለሌለ ማለት ነው። ክህነት ለሴቶች ስለማይፈቀድ እና ይሄ ለምን እንደዚህ አልሆነም ምናምን የምትሉ ከሆነ እንግዲህ እሱ ደግሞ አሁን አሁን ዘመነኛ ሴቶች አሉ። እግዚአብሔር ሰውን በመልካችን እንደ ምሳሌያችን ምን እንበል ብሏል። ስለዚህ እኔም የእግዚአብሔር አርአያ የእግዚአብሔር መልክ ካለኝ እግዚአብሔር ለምንድን ነው በወንድ የሚጠራው? እግዚአብሔር ለምን በሴት አይጠራም ብለው እግዚአብሔር ሴት እንዲሆንላቸው የሚፈልጉ ፌሚኒስቶች አሉ። ለማንኛውም እንዲህ አይነት የሰይጣን ፍልስፍና ለመመለስ ያው ጊዜው የለንም። ሆኖም ግን እሺ፣ የሰይጣን ፍልስፍና ለመመለስ ጊዜ ባይኖረንም አጭሩ መልሳችን ግን ዓይን የዓይንን ስራ ይሰራል እንጂ የጆሮ ስራ አይሰራም። ዓይን እንደ ጆሮ ሊሰማ አይችልም። ጆሮ እንደ ዓይን ሊያይ አይችልም። እጅ እንደ እግር ሊራመድ አይችልም። እኛ በቤተ ክርስቲያን ውስጥ አንዳንዶቻችን እንደ ዓይን፣ አንዳንዶቻችን እንደ ጆሮ ነን። እንኳን ሴት ሁሉም ወንዶች እንኳን ካህን መሆን አይችሉም። ክህነት መስፈርት አለው።
ሁሉም ወንዶች እንኳን ካህን መሆን አይችሉም። ዝም ብሎ ከሜዳ እየተጠራ ካህን መሆን አይችልም። መስፈርቶች አሉት። እና የንስሐ አባት ማለት ሰውን እየመራ ወደ እግዚአብሔር መንግስት የሚያደርስ ብርሃን ማለት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ እናንተ የዓለም ብርሃን ናችሁ የሚላቸው። እናንተ የዓለም ምኖች ናችሁ? ብርሃን ነው። ስለዚህ የነፍስ አባት ማለት ኃጢአቴን ይቅር አስብሎ አምላኬ እግዚአብሔር ኃጢአቴን ይቅር እንዲለኝ ጸልዮ ይፍታህ ይፍታሽ ብሎ ወደ እግዚአብሔር መንግስት መርቶ የሚያደርስ መሪ ስለሆነ በወንጌል ላይ ሐዋርያቱን ካህናቱን ክርስቶስ ምን አላቸው? እናንተ የዓለም ብርሃን ናችሁ አለ። ስለዚህ ሁለተኛው ጥያቄ በዚህ እናልፋለን። ሶስተኛ፣ ንስሐ ገብተን የረሳነውን ኃጢአት ብናስታውስ ምን ማድረግ አለብን? አንዳንዱንማ እናንተ መልሱ እንጂ ንስሐ ገብተን የረሳነውን ኃጢአት ድንገት ብናስታውሰው ምን ማድረግ አለብን? እንደገና ንስሐ መግባት አለብን ወይስ ደግሞ የለብንም? አቤት፣ በቃ እኔ ደግሜ ማብራራት አይጠበቅብኝም። ንስሐ ስንገባ የረሳነው ካለ እና ካስታወስነው መልሶ ንስሐ መግባት ያስፈልገናል። ሌላ ምናልባት ተጨማሪ ነገር የምነግራችሁ እመቦ ዘወድቀ በኃጢአት ቅዳሴ እግዚእ የሚባል አለ። የጌታችን የኢየሱስ ክርስቶስ ቅዳሴ ተብሎ ከሰባቱ ኪዳን እንደ አንዱ የሚቆጠር እዚያ ላይ ምን የሚል አለ? ምናልባት በአማርኛ ሲቀደስ ሰምታችሁት ሊሆን ይችላል። እነሆ በኃጢአት የወደቀ ቢኖር ኢይርሳዕ እስመ ዘኢይትረሳዕ፣ ኃጢአት ሊረሳ አይገባውምና ኃጢአቱን አይርሳ። እሱ በሲኦል እንዳይረሳ ኃጢአቱን አይርሳ። እሱ በሲኦል እንዳይረሳ ምኑን አይርሳ? እንደው ድንገትና የረሳነው ኃጢአት ቢኖር በቃ በሲኦል መረሳታችን ነው የሚል ሰው ካለ ደግሞ ካህን አባቶቻችን አውቀን በድፍረት ሳናውቅ በስህተት የሰራነውን ኃጢአት እግዚአብሔር ይፍታ ሲሉ እነዚህን የረሳናቸውን ኃጢአቶች ይቅር የሚል አምላክ አለን። ይሄ ኑዛዜ በዚሁ አጋጣሚ ልጠይቃችሁ። እኔ ጥያቄው ይኑር አይኑር ረስቼዋለሁ፣ 18ቱንም አላስታውስም አሁን። ነገር ግን እግዚአብሔር ይፍታ ሲለን ካህን፣ አንዳንድ ሰው ብልጥ ነው። ምንም ንስሐ ሳይገባ እግዚአብሔር ይፍታ ስለተባልኩ በቃ እግዚአብሔር ፈቶኛል ብሎ የሚያስብ አለ። የሆነ ቅዳሴ ወይም የጸሎት መጨረሻ ላይ ተገኝቶ ማለት እግዚአብሔር ይፍታ ተብያለሁ የሚል፣ እሱ ለረሳነው ኃጢአት ነው። ምን ላልነው ኃጢአት? ለረሳነው ኃጢአት ወይም ደግሞ ላላወቅነው ኃጢአት ሰርተን ኃጢአት መስራታችንን ላናውቅ እንችላለን። ታውቃላችሁ ይሄንን ኃጢአት የማይመስልን ነገር አለ። ኃጢአት የማይመስል ትላንትና የነበራችሁ ሰዎች ታስታውሳላችሁ። ሳኦል በጣም ጽድቅ መስሎት፣ በጣም በቃ እግዚአብሔር የሚደሰትበት መስሎት የአሕዛብን ኮርማ የአሕዛብን ሰንጋ እየነዳ በሬዎችን ላሞችን እየነዳ መጣ። መስዋዕት ሰዋ። እግዚአብሔር አልወደደለትም። ጽድቅ የሚመስለን ኃጢአት አለ። ጽድቅ የሚመስል ምን አልኳችሁ? ሃይማኖት የሚመስል ክህደት አለ። እንዲህ አይነት ኃጢአት ሲመጣ ኃጢአት ነው ብለን ላንናዘዝ ስለምንችል ባለማወቃችን ምክንያት አውቀን በስህተት አለ ካህኑ። አውቀን በምን አለ? አውቀን በስህተት ምንድን ነው? ሳናውቅ በስህተት፣ አውቀን ደግሞ በድፍረት። ስለዚህ አውቀን በድፍረት ማለት አንዳንድ ጊዜ ያው ብለን እግዚአብሔር መሐሪ ነው ወዘተርፈ ብለን ጥቃቅን ኃጢአቶችን እንሰራለን። ጥቃቅን የሚባሉ፣ በነገራችን ላይ ኃጢአት በጣም ብዙ ብዙ ክፍሎች አሉት። አሁን እሱ ለጊዜው ይቆየኝ እና አውቀን በድፍረት ሳናውቅ በስህተት የሚባለው በዋናነት ሁለቱ ናቸው። አንደኛ የረሳነው፣ ሁለተኛ ደግሞ ኃጢአት ሳይመስለን የሰራነውን ነገር ካህኑ ያስተሰርይልናል ማለት ነው። ወይም ደግሞ እግዚአብሔር ይፍታ ባለ ጊዜ ኃጢአታችን ከኛ ይለያል ማለት ነው። ግልጽ ነው መልእክቱ። ጥያቄው አንዳንዴ ሌላ ጥያቄ ይፈጥራልና እንደዛ እንዳይሆን ነው። እሺ፣ አራተኛ፣ ንስሐ በስልክ መግባት ይቻላል ወይስ አይቻልም? እናንተ ፍረዱ እስኪ። ይቻላል አይቻልም? ሲቀላቀል አይቻላል ይሆናል። ምክንያቱም ሁለቱም አለ። ስለዚህ እስኪ ወንዶች ለብቻ በስልክ ይቻላል አይቻልም? ሴቶች ይቻላል አይቻልም?
እሺ፣ ምንም ካህን በሌለበት ቦታ ያሉ ሰዎች ያለ ንስሐ አባት ይቅሩ? እንፍረድባቸው? ጨካኝ እንሁንባቸው? ጊዜ ላለመጠቀም ምንድን ነው በጣም ላለመፍጀት፣ ክርስቲያኖች ቤተ ክርስቲያን በሌለበት ካህን በሌለበት ስፍራ የሚኖሩ ሰዎች አሉ። ይገርማችኋል። ካህን ይጠፋል ብላችሁ ፀሐይ የሌለበት ስፍራ እንዳለ ታውቃላችሁ። እንኳን ካህን ዋልታዎች፣ በተለይ የደቡብ ዋልታ ይመስለኛል የሆነ የሆነ ጊዜ ላይ ጨልሞ ይሰነብታል፣ የፀሐይን ብርሃን ሳያዩ። የሆነ ጊዜ ላይ ደግሞ ሁልጊዜ ብርሃን ስለሚሆንባቸው ለምሳሌ እነ ኖርዌይ ምናምን ይሄ ኖርዲክ የሚባሉ ሀገሮች በቃ እንተኛ ብለው በስምምነት ነው የሚተኙት። ሁሌም ብርሃን ነዋ። እና ሲጨንቃቸው ጥቁር መጋረጃ እኮ ነው ጋርደው በቃ ጨልሟል ጨልሟል። ልጆች ድሮ ታስታውሳላችሁ፣ ልጆች ሆነን ዝግት ዝግት የምናደርገው ዝም ብሎ በቃ ዝም ብሎን ዘግተነዋል። የሀሳብ መስመር ማለት ነው። በሩን ዘግተነዋል፣ እንተኛ እንተኛ የሚባለው እንደዚያ ማለት ነው። እንደዛ የእውነት እኛ በልጅነት ያደረግነውን እነሱ አርጅተው ያደርጉታል። በቃ መሽቷል እንተኛ ይላል። ባውላላ ቀትር ላይ ሌሊት ነው ብለው ይተኛሉ። በጣም ነው የሚገርመኝ። በዚህማ ሀገራችን ኢትዮጵያ በጣም እኮ የሚገርም ነው። እሺ ከንስሐ ውጭ ወደ ሌላ እንዳልሄድ እና እንኳን የፀሐይ እንኳን ካህን ፀሐይ እንኳን የሌለበት ቦታ ልናገኝ እንችላለን ዓለም ላይ። እና እነዚህ ቤተ ክርስቲያን በሌለበት ስፍራ ካህን በሌለበት ስፍራ የሚኖሩ ሰዎች እህቶች፣ ወንድሞች አሉን። እነሱ ምን እናርጋቸው? እንዲሁ ከነ ኃጢአታቸው ይኑሩ? ስለዚህ ባጭሩ ለነሱ በችግር ላይ ላሉት ይችላሉ። በዚህ እንዳትገረም። ሌላ ምሳሌ ልንገራችሁ። አንድ ሰው በሃይማኖት ሌላ እምነት እያመነ ኖሮ እኔ ኦርቶዶክሳዊ አማኝ መሆን እፈልጋለሁ እያለ ካህን ቢያጣ ቤተ ክርስቲያን ቢያጣ ይሄ ሰው በምኞቱ ምክንያት ክርስቲያን ይሆናል። መንግስተ ሰማይ አይከለከልም። አምኗል እሱ። ክርስቲያን ሳልሆን መሞቴ ነው ብሎ ደግሞ እንባ ኖሮት ካለቀሰ እንባው እንደ ጥምቀት ይሆንለታል። ቤተ ክርስቲያን ልዝብ ቀንበር ነው ያላት። ሌላ ምሳሌም ልጨምርላችሁ ከችግር አንጻር ይሄ የሚከብዳችሁ እንዴ ከስልክና እዛ መምጣ እዚሁ ኢትዮጵያ መታ ንስሐ ትግባ እንጂ እንዴት ደግሞ እዚያ ድረስ በስልክ እንዴ ይሄማ እንዴት ይሆናል የምትሉ የሰው ችግርን የማትረዳ ቤተ ክርስቲያን የለችም። ቤተ ክርስቲያናችን የሰዎችን ችግር እየተረዳች ነው የምታኖር እንጂ ዝም ብሎ እንዲሁ ለቀጫጫ አንገታችን ወይም ደግሞ ይቺ ለኮስማና ትከሻችን ቋጥኝ እያሸከመች የምትኖር ቤተ ክርስቲያን አይደለችም። የምህረት ቤት ነው ቤቱ። ከዚህ አንጻር ለምሳሌ አንዲት ሴት በአብይ ጾም ብትወልድ፣ አዎ ትወልዳለች፣ ብትወልድ ስጋ መብላት ትችላለች አትችልም? ምን አላችሁ? ትበላለች አይደል? ምን ነው እዚህ ጋር ተስማማችሁ? ህግ አይደል እንዴ? ነው ወይስ ስትወልድ ከህግ በላይ ናት አንዲት ሴት? ለሷ ወልዳለች ተብሎ አራስ ናት ተብሎ ህግ የማይከብድባት ከሆነ፣ እንደ ተጻፈው ህግ የማትታይ ከሆነ፣ በመደበኛው የቤተ ክርስቲያን ቀኖና የማትታይ ከሆነ በሩቅ ሀገር ያሉ እህቶች ወንድሞችም ለንስሐ እንዲህ ነው የሚታይላቸው። ስለዚህ በስልክ የነፍስ አባቶቻቸውን ማግኘት ይችላሉ። እንዲህ አይነቱ ስርዓት ምን ይባላል? ከሚሰበር ይሰንጠር ይባላል። ምን አልኳችሁ? አዎ እንዲሁ አንድ እግርህ እያነከስክ መሄድ ይሻላል ወይስ ጭራሽ ቢቆረጥ ይሻላል? ኧረ ትንሽ እንክስ እያሉ መሄድ መጠቀም አይሻልም? እንደዚያ ማለት ነው። ግልጽ ነው አይደል? ይሄ ነገር ንስሐ ምግብ ተበልቶ ይገባል እንዴ የሚል ጥያቄ ይቻላል ማለት በዚያ ቀን እዚያው ንስሐ እየገባሽ አትቆርቢም መቼም። ንስሐ ስትገባ እዚያው የምትቆርብ አይደለም፣ እዚያው ልትቆርብ አይደለም ትሄደው። ንስሐ ልትገባ ኃጢአት ለመናገር ነው። ኃጢአት ለመናገር ደግሞ ሆዴ በላ ወይ ሆዴ ባዶ ሆነ አጀንዳው አይደለም መጽሐፍ። በየትኛውም ጊዜ አይ ሞት መቼስ ጊዜ የለውም። ስለዚህ ባገኘው ጊዜ ቶሎ ብሎ ንስሐ መግባት እንጂ በላሁ ወይስ በልቻለሁ ወይስ አልበላሁም ብሎ ደግሞ ከሆድ ጋር እሱ አይደለም ጉዳዩ።
ይሄ በቅዳሴ ጊዜ፣ ይሄ በኪዳን ጊዜ የምናስበው እንጂ ንስሐ ስንገባ አይደለም። ስለዚህ ንስሐ ስትገባ በልተሃል አልበላህም የሚል ቤተክርስቲያን ስርዓት የለብም። አንዳንዶቻችሁ እኮ በቃ ውዳሴ ማርያም ለመጸለይ ንስሐ እንዴ ምንድነው መብላት አለብኝ ወይስ መብላት የለብኝም? ይኸውላችሁ ጠቅላላውን ልንገራችሁ፣ ንስሐ መግባትን ጨምሮ ከኪዳንና ከቅዳሴ ውጪ የትኛውም ጸሎት ላይ በልተን እንኳን መጸለይ እንችላለን። እንዴ ምግብ የሚጠላ አምላክ አለ እንዴ? ራሱ መስሎኝ የፈጠረ ዲያብሎስ ትላንትና ብለናል እኮ እንጀራን የፈጠረ ዲያብሎስ እኮ የለም። በምግብ የሚረክስ ጸሎት የለም። ቅዳሴ ላይ በተለየ ሁኔታ ነው እሱ፣ ኪዳኑ ላይ የተለየ ሁኔታ ነው ያኛው እንጂ አሁን ወደ ቤተ ክርስቲያን ሊቃውንቱ ስትመጡ በተለይ ወደ ሰርክ ላይ ዋዜማ ሲቆም ቀትርም ላይ ሊሆን ይችላል። ፍስክ ከሆነ በልተው ነው ዋዜማ የሚቆሙት ነው ወይስ ይህን ስታውቁ ይደብራችኋል? ማህሌት ዋዜማ የማህሌት የዋዜማ ማህሌት ይቆማል ተበልቶ። እኔ ጉዳዩ እግዚአብሔር ሆዳችን ውስጥ ባለው ምግብ አይደለም፣ ልብህ ውስጥ ባለው ቂም ነው እንጂ በምግብ አይቀየምህም እግዚአብሔር። እና የበላኸው ምግብ አይደለም፣ በልብህ ያለውን ቂም ከተውክ እሱ በቂ ነው እንጂ በሆድ ያለው ምግብ አርክሶ አያውቅም። ጸሎት ላይ ብዙ ጊዜ የጠዋት ጸሎታችን የታወቀ ነው። በባዶ ሆዳችን እንጸልያለን፣ መልካም ነው። ነገር ግን ጭራሽ ንስሐ ለመግባት ሀሳብ እስኪሆን ድረስ በዚህ ጉዳይ አጀንዳ መሆን አይጠበቅበትም ነገሩ። እና ከኪዳናችን እና ከቅዳሴያችን ውጪ ከጠዋት ጸሎታችን ውጪ እሱም አስገዳጅ አይደለም። የጠዋት ጸሎቱ ማለት ነው። ጠዋት ላይ ድንገት እንደው ቁርስ በልተህ ጸሎትህን ብትረሳ ወይኔ በላሁ ስለዚህ ዛሬ ሳልጸልይ ልውል ነው አይባልም እኮ። ያንተ ዳዊት ቁርባን አይደለም እኮ ዳዊት ልጆ ውዳሴ ማርያም ለመጸለይ ወይም ደግሞ ሌላ ጸሎት ካላችሁ አብዛኞቻችሁ የምትወዱት ሰይፈ ስላሴ ሰይፈ መለኮት ምናምን ጠላቴን ግደለው ቁረጠው የሚል ስላለ ደስ ይላል አይደል? የበለጠ ብዙ ሰው እንደዛ ደስ ይለዋል ይመስለኛል። እንደዛ አይቻለሁ ብዙ። ይሁንሽ፣ ያው ጠላት ዲያብሎስ ነው እንጂ ጎረቤትህ አይደለም እንድታውቁት። ወይም ደግሞ ያ በልባችን የምታስቡት ሰው ወይም የምታስቧት ሰው አይደለም ጠላት። እዚያ ጸሎት ላይ ጠላት የሚባለው ማን ነው አልኳችሁ እንጂ ስለሆነ ሰው እርግማን እየተራገምን አይደለም። ሰው የሚራገም ጸሎት የለንም እንድታውቁት። ጠላት የተባለው ጠላቴን እንዲበለው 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 የሚለው እዚያ ማን ነው አልኳችሁ? ዲያብሎስን ነው፣ ሰይጣንን ነው። እሺ፣ ስድስተኛ ንስሐ ለመግባት ፈራሁ፣ ፍርሃቴን ላለመፍራት ምን ላድርግ? ይህንንም አጭር ይኖረናል። አሁን አፈርኩ ነው ፈራሁ መሆን ያለበት? ማፈር ነው ፍርሃትን የወለደው። ስለዚህ የመጀመሪያው ችግር ፍርሃት ሳይሆን ማፈር ነው። ማፈር የሚያፍር ሰው ነው የሚፈራ። መልካም ነው። በነገራችን ላይ ሰው ንስሐ ሲገባ እንዲያፍር ነው የሚፈለገው እንጂ ዝም ብሎ ኮራ ብሎ መጥቶ ባለፈው እንትና ልጅ ገድየው ነበርና እንደው ኃጢአት ሰርቻለሁ እንዲል አይደለም የሚፈለገው። ባለፈው ሚስቴ እንትን ሆና አስወርጀው አልኳት እዚያው ጓሮ ቀበር ነው እንዲል አይደለም ዘና ብሎ። ባለፈው የሆነ ሰው ጋር ተጣልቻ አይነ ስቡን አጠፋሁትና እንደው ይፍቱኝ ቀሲስ እንዲል አይደለም የሚፈለገው። ባለፈው እንትን አድርጌ እንደዚህ አድርጌ እያለ እንዲያው ቀለል አድርጎ እንዲናገረው አይደለም፣ የተሸማቀቀ እንዲናገር ነው የሚፈልገው። ዋናው እኮ ማፈሩ ነው። ንስሐ የሚባለው ሲጀመር ማፈር ነው። ቅድም በመግቢያ የተናገርኩት ከማር ይስሐቅ የነገርኳችሁ ቃል እሱ ነው። ንስሐ ማለት በራስ ላይ መፍረድ ነው። ንስሐ ማለት በራስ ላይ ምን ማለት ነው? በራስ ፈርደህ በራሳችን ፈርደን በሰራነው ኃጢአት እንድናፍር ነው የሚፈለገው። ግን ደግሞ መጽሐፍ ምን ይላል መሰላችሁ? ፈርተን እንዳንተወው፣ አይ ይህንንማ እንዴት እናገራለሁ ብለን ተሸማቀን ፈርተን ከንስሐ እንዳንርቅ አንድ ሊቅ ምን ብሎ ያብራራል መሰላችሁ? ክርስቶስ በመስቀል ላይ የእኛን ኃጢአት ተሸክሞ እርቃኑን ተሰቀለ። ክርስቶስ ኃጢአት ሳይኖርበት ኃጢአተኛ ተብሎ በመስቀል እንዴት ተሰቀለ? ይሰማል አይደለ? እንዴት ተሰቀለ? ምንም ልብስ ሳይኖረው። እዚህ የመስቀል ስዕል ካለ እሱ ዮሐንስ ወልደ ነጎድጓድ ሲስለው የመጣ ነው በኋላ ዘመን እንጂ መድኃኒታችን ኢየሱስ ክርስቶስ የተሰቀለው ምንም ልብስ ሳይኖረው ነው። አይሁድ ራቁቱን አድርገው ነው የሰቀሉት።
ይሄንን የቤተ ክርስቲያን ሊቅ ሲያብራራ ምን አለ? እሱ ኃጢአት ሳይኖርበት፣ በአንተ ኃጢአት ሳያፍር፣ ስላንተ ኃጢአተኛ ተብሎ መስቀል ላይ እርቃኑን ከተሰቀለ፣ በእርቃኑ ካላፈረ፣ አንተ ደግሞ እየጣፈጠህ በሰራኸው ኃጢአት፣ ደስ እያለህ በሰራኸው ኃጢአት እንዳታፍር ክርስቶስ ምሳሌ ሆኖሃል። እሱ ሳይበድል በደለኛ ሆኖ በእርቃኑ ካላፈረ ያልኳችሁ የቤተ ክርስቲያናችን ሊቅ ምን አለ? በቃ ሌላ የድህነት ምርጫ ሲሰጥ ንስሐን ሰጠና ንስሐ ደግሞ ሌላ አማራጭ አለው። እሱ ምንድን ነው? ጽፎ መስጠት። ምን ብሎ መስጠት አልኳችሁ? አቤት። ቢያንስ ቢያንስ ይሄም ቅድም እንዳልኳችሁ ነው። ከሚሰበር ይሰንጠር ማለት ይሄ ነው። ከሚሰበር ይሰንጠር የምንለው ይሄ ነው እንጂ ሰው በካህን ፊት እየተሸማቀቀ ነው ኃጢአቱን መናገር ያለበት። እዚህ ጋር ሌላ ጥያቄ ይነሳል። አይ እንደው በጣም ከባድ ከባድ ኃጢአት ሰርቼ ሰውየው ቢናገሩብኝስ ብሎ ደግሞ የሚሰጋል። ቢያወሩብኝስ? ትንንሽ አልፎ አልፎ እንዲህ እንዲህ አይነት ነገሮችን እንሰማለን። ነገር ግን ክርስቲያኖች እንዲህ አይነቱ ነገር የሚታረመው ባለመናገር አይደለም፣ ካህናቱን በመጠራጠር አይደለም። አንድ መፍትሄ አለ። የነፍስ አባቶቻችሁን በደንብ ማወቅ። እንደዚህ ዝም ብሎ ግርማ ሞገሳቸው ስለሚያምር፣ ጺማቸው ስለ ምናምን፣ አለባበሳቸው እንደው የሆነ ሞገስ ስላ እንደዚህ አይደለም። የነፍስ አባት ስንመርጥ ብዙዎቻቸው እኔ አስታውሳለሁ፣ እዚያ አዲስ አበባ ሀገረ ስብከት አንድ ጳጳስ ከአንድ የደብር አለቃ ጋር እየሄዱ ሰው ህዝቡን ትቶ የደብር አለቃ ይሳለማል። እና ምንድን ነው ብዬ ሳየው ለካ በጣም የሚያምሩ፣ ምናልባት የምታውቋቸው ስለሚሆን ስማቸው ይቅርና በጣም ነው የሚያምሩት። ይሄ ጺማቸው፣ መስቀል ቅላታቸው፣ ምናቸው በቃ ኦሾን የሚመስሉ አባት ነበሩ። ብዙዎቻችሁ ታውቁት ይሆናል ይሄን ሰውዬ። እና ብዙ ሰው ግር ብሎ ጳጳስ ትቶ እሳቸው ጋር ነው የሚሄድ። መስቀሉ ያው እንደሆነ አውቃለሁ። መስቀሉ ያው ነው ብሎ ግን አይደለም ሰው የሚሳለመው። ጳጳስ ትቶ አንድ የደብር አለቃ የሚሳለመው መስቀሉ አንድ ነው ብሎ አይደለም። መልካቸው ሲያምር ብሎ ነው። ሞገሳቸው ሲያምር ብሎ ነው። ሞገስ በጺምና በልብስ አይለካም። አባትነትም እንደዛው። እንደው ዝም ብሎ ደረተ ሰፊ ሆኖ ካባ ስለሚያምርበት እንደዛ አይደለም። ክህነት በዚህ አይደለም፣ በንግግርም አይደለም። የተመሰከረለት ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ የተመሰከረለት ነው። ካህን ማለት እንደ ክርስቶስ ከባቴ አበሳ ነው። ካህን ማለት ሁሉን ኃጢአት እያወቀ በአደባባይ አንተ ኃጢአተኛ፣ ታስታውሳላችሁ? ያቺ ዮሐንስ 8 ላይ ስትዘሙት አገኘናት ብለው አይሁድ ተሰብስበው መጡ፣ እንግደላት ብለው። አንተ ምን ትላለህ? እስኪ ምን ትላለህ ስለዚህች ኃጢአተኛ ብለው፣ ከእናንተ መካከል ኃጢአት የሌለባት ምን ይበል ነው ያለ? ይውገራት ወይም ድንጋይ ይወርውርባት እስኪ ከእናንተ ኃጢአት የሌለበታል። እና ክርስቶስ አምላካችን ከባቴ አበሳ ነው። ምንም ኃጢአት ሊሰማ፣ ምንም ሊሰማ አይደለም፣ ያውቃል። ሳይነገረው የሚያውቅ አምላክ ነው። ግን አንተ ኃጢአተኛ ብሎ፣ አንተ ኃጢአተኛ ብሎ ማንንም በኃጢአቱ አሸማቆ አያውቅም። ደግሞ ካህን የነፍስ አባት ማለት የክርስቶስ ተወካይ ነው። በደንብ ስሙኝ። ይሄንን የምን ተወካይ አልኳችሁ? አቤት። ዘጸአት 4:16 ላይ አንተ በእግዚአብሔር ፋንታ ትሆንለታለህ የሚል ቃል አለ። ሙሴን እኮ ነው እንዲህ የሚለው እግዚአብሔር አምላክ፣ አንተ በእኔ ፋንታ ትሆናለህ ይለዋል ሙሴ። ሙሴ አምላክ ሊሆን አይደለም። ሙሴ እግዚአብሔርን ሊሆን አይደለም። ነገር ግን እግዚአብሔርን ስራ ሲሰራ ሙሴ ሕዝብን ከባርነት ሲያወጣ በእግዚአብሔር ፋንታ ሆነ ይለዋል መጽሐፍ ቅዱስ። ካህናት ማለት እንደዚያ ነው። በእግዚአብሔር ፋንታ ይሆናሉ፣ ኃጢአት ይሰማሉ። ግን ፈትቻለሁ አይልም። እግዚአብሔር ይፍታህ ነው የሚሉ። ማን ይፍታህ? ፈቺው እግዚአብሔር ነው። ይቅር ባዩ እግዚአብሔር ነው እንጂ ካህኑ አይደለም። የተጣላን ከካህኑ ጋር አይደለም፣ ከእግዚአብሔር ጋር ነው ኃጢአት ስንሰራ። ስለዚህ ኃጢአታችንን ይቅር እንድንባል የሚያደርገን ካህኑ እንደ እግዚአብሔር ነው። ስለዚህ የነፍስ አባት ማለት በጣም ጠንቃቃ ከመሆኑ የተነሳ ለምሳሌ አንድ ሰው መጾም የማይችል ሰው፣ ለምሳሌ የስኳር በሽታ፣ ሌላም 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 በሽታዎች ሊሆኑ መጾም ላይ የማይችል ሰው ሊኖር ይችላል። አሁን ጊዜ 30 ቀን ጹም ወይ 15 ቀን ጹም ቢባል ወይ 10 ቀን ጹም ቢባል የማይችል ሰው ከሆነ ምንድነው መሆን ያለበት?
ብልጦቹ ወደ ገንዘብ ይቀይሩታል። አይደለም፣ አይደለም። እሱ እንደሱ አይነት ንስሐ አለ፣ ችግር የለውም። ግን ዋናው ነገር መጾምና መስገድ የማይችል ሰው ንስሐ ሊገባ ቢመጣ በህመም በደዌ ምክንያት ካህኑ ነው መጾም ያለበት። ይሄ እንኳን ለካህናት ነው መሰለኝ የሚሆነው፣ ለምእመን አረኩት። እሺ፣ አብዛኛው እዚህ ውስጥ አሉ ወደፊት ካህናት ጳጳሳት የሚሆኑ ይመስለኛል። ያው የቆሎ ትምህርት ቤት ያሉ የቅኔዎቹም የምን የምን ብዙ ተማሪዎች ይኖራሉ። ግድ የለም፣ እውቀት ይሆናቸዋል እነሱ። ማን ነው መጾም ያለበት አልኳችሁ? አቤት። በከመ ተወክፈ ሞተ ክርስቶስ በእንቲአየ አነኒ እትዌከፍ ሞተ ህየንቴከ። ክርስቶስ ባልሰራው ኃጢአት ለኔ ብሎ መከራ እንደተቀበለ እኔም አንተ ለሰራው ኃጢአት መከራ እቀበልልሃለሁ እያለ ንስሐ ስለሚገባው ሰው የሚሰግድና የሚጾም ነው የሚሆነው። ስለዚህ የቤተ ክርስቲያኒቱ አደራ ይህን ያህል ነው። አደራ የሚበላ ካለ ደግሞ በነገራችን ላይ ብትችሉ ብትታገሱ እናንተ ብፁዓን ናችሁ። ኃጢአታችሁ ቢወራ ማለት ነው። እውነቴን ነው የምላችሁ፣ እናንተ ብፁዓን ናችሁ። የሰራችሁት ኃጢአት ሁሉ ሊወድቅ የሚችለው እዛው የሚናገረው ሰው ላይ ነው፣ የሚያወራው ሰው ላይ ነው። ስለዚህ እንዲህ አይነት እሰጥ አገባ ውስጥ ላለመግባት ደግሞ የአባቶችን ማንነት ማወቅ ተገቢ ነው። በተለይ በተለይ አሁን እንግዲህ አስቸጋሪ ዘመን ላይ ነን ያለነው ታውቃላችሁ። ስለዚህ አባቶቻችሁን በደንብ ማወቅ ነው። በደንብ ምግብ ቤት ስትሄድ እኮ ስንሄድ አማርጠን አይደለ እንዴ የምንሄደው? የዚህ ቤት ምግብ ጥሩ አይደለም ብለን። አዎ፣ ክህነት ምርጫ የለንም። አንዲት ቤተክርስቲያን ናት የምንመረጣት ቤተክርስቲያን፣ የምንመራረጥባት ክህነትም የለችም። ክህነት አንድ ነው፣ ቤተክርስቲያን አንድ ናት። ግን ክህነቱን የያዙት ሰዎች ሊለያዩ ይችላሉ። ክህነቱ አንድ ነው፣ ካህኑ ግን ሊለያይ ይችላል። በተፈጥሮ፣ በጠባዩ፣ በእድገቱ አፉን የሚበላው ሰው ሊሆን ይችላል። መናገር ደስ የሚለው ይሄ እንዲህ አይነቱ ነገር ምዕመናንንም የሚያስከፋ በመሆኑ ንስሐ አባት ስትይዙ ጠንቃቃ መሆን፣ ያለፈ ሕይወትን ማወቅ፣ ሃይማኖቱን ስነ ምግባሩን ማወቅ ይጠበቃል። ይህን ካልኩ ከዚህ በላይ ብዙ ባልሄድ ጥሩ ነው። ግልጽ ነው አይደለም? ስለዚህ ፍርሃትን የተመለከተ ነገር እዚሁ ጨርሰናል። ሰባተኛ፣ ኃጢአቴን መናዘዝ እፈልጋለሁ። ከኔ የሚጠበቀው መስፈርት ምንድን ነው? መናዘዝ ነው፣ ሌላ ምንም የለም። በቃ እስካሁን ያልኩት እንዳለ ሆኖ እስከዚህ ከተግባባን ከዚህ በኋላ የሚጠበቀው መናዘዝ ነው። ስለዚህ ሌላ ነገር የለኝም። እኔ ወይ አልገባኝም ጥያቄው። እንዲነሳ የተፈለገ ነገር ካለ፣ እንዲጨመር የሚፈለግ ነጥብ አለ እዚህ ውስጥ ይሆን? ምናልባት ምንድነው እንዲጨመር የሚፈለግ ነጥብ ካለ ወይ አልገባኝም፣ ጥያቄውን አላገኘሁም። ኃጢአቴን መናዘዝ እፈልጋለሁ፣ ከኔ የሚጠበቀው መስፈርት ምንድን ነው? መሄድ እንዲነሳ የሚፈልግ ነጥብ አለ ይሆን? እሺ፣ ስለዚህ እናልፈዋለን። ስምንተኛ፣ የንስሐ አባት ነበሩኝ። አካባቢ ከቀየርኩ በኋላ የንስሐ አባቴን አይቻቸው አላውቅም። ሕይወቴ በሱስ ተዘፍቋል። አሁን የንስሐ አባት መያዝ እፈልጋለሁ። በእናንተ በኩል ምን ማድረግ እንዳለብኝ ብታሳውቁኝ። እሺ፣ የንስሐ አባት ነበሩኝ። አካባቢ ከቀየርኩ በኋላ ንስሐ አባቴን አይቻቸው አላውቅም። እንግዲህ መቼስ አብረው ሰፈር አይቀይሩ ካንተ ጋራ። እንዴት ነው ነገሩ? መፈለግ ነዋ። እንዴ 50 ልጅ ቢኖራቸው 50ው ልጅ ሰፈር የት ይበጣጠሱ? በገል አይጨሱ። እንግዲህ እሳቸው በየሰፈሩ ሰፈር መቀየር ችግር የለውም። ሀሳብ ቀይረህ እንዳይሆን ነው ጥያቄው። እንደው ትንሽ ራቅ ልበል ይሆን? ሰፈሩ ችግር የለውም። እንደው እዚህ እንኳን ይቅርና አንድ ከተማ ውስጥ ራቅ ብለህ ወደ ገጠር ከተማ እንኳን ወይም ራቅ ብለሽ የሴት ይሁን የወንድ ጥያቄው ስለማይታወቅ እንደው ራቅ ብለን እንኳን ብንኖር መምጣት ይቻላል እኮ፣ ችግር የለውም። ለማንኛውም ጥያቄውን እንደ ጥያቄ እንይዘውና ሀሳቡ ምንድን ነው? ህይወቴ በሱስ ተዘፍቋል። ያራቀው ይሄ ነው እንጂ የሰፈሩ አይደለም። ዋናዋ ነጥብ ይቺ ናት። ሱስ ነው ያራቀህ እንጂ የቤት ርቀት ኪሎ ሜትሩ አይደለም። ስለዚህ እንደዚህ አይነት ነገር ሲመጣ ቶሎ ብሎ የንስሐ አባትን ቀድሞ ማስተካከል ማለት ነገሩን ክትትል ያስፈልጋል። ሲጀመር አሁን የኛ ትልቁ ችግር ተመልከቱ፣ አንድ በሽታ ያለበት ሰው በሽታው እስኪድን ድረስ ጤነኛ ሆኖም እንኳን ወይም በሽታው እስኪድን ድረስ ወይም ደግሞ ምንም ያልታመመ ሰው፣ ያው እኛ ሀገር ባህል የለውም፣ ግን አሁን አሁን ከተሜዎች እያመጡ እያለማመዱት ነው በደንብ ክትትል የሚያደርጋቸው ሐኪም አለ። ሁሌም በየአመቱ አመታዊ ምርመራ ልክ የቦሉ ምናምን እንደሚደረገው ሰዎችም ደግሞ ለራሳችን አለ እኮ ለጤና ማለት ነው። ለመኪናው ጤና ነው አይደለ? ቦሎ የሚሰራው አይደለ? እንደዛ ነው። ቦሎ የሚሰራው ለመኪናው ደህንነት ነው። አመታዊ ምርመራ ብቃቱ ነው፣ ማረጋገጫ ያስፈልገዋል። እሱን ካልለጠፍክ ትራፊክ ይቀጣሃል። መኪና ጤነኛ ላይሆን ይችላል። በዚህ አመት ውስጥ ስጋት ወይም ደግሞ ሌላ የውስጥ ችግር ምናምን ምናምን ብዙ እግር ላይ፣ ሞተር ላይ፣ ምን ላይ ምን ላይ ችግር ገጥሞት ሊሆን፣ እሱን ማሳየት አለብህ በግድ። አሊያማ ጤነኛ መስሎ መኪና ስትወጣ የራስህንም ህይወት ልታጠፋ ትችላለህ፣ የሰውም ህይወት ልታጠፋ ትችላለህ። ስለዚህ አመታዊ ምርመራ ይባላል እሱ። ምናዊ ምርመራ አልኳችሁ? ያው አብዛኞቹ የምታውቁት ነው። ሰው ግን ተመልከቱ፣ ለመኪናው የደህንነት ምርመራ እያደረገ ቦሎ ለጥፎ ትራፊክ እንዳይቀጣው እየኖረ የራሱን ደህንነት ግን አመታዊ ምርመራ አያደርግም። ያሳለፍኩት አመት ምን ይመስላል ብሎ ህይወቱን አይቃኝም። የነፍስ ስብራት ሲገጥመው የነፍሱን ስብራት ለመጠገን አይፈልግም የነፍስ አባቱን። ስለዚህ መካኒኮቹም ክትትል ያስፈልጋቸዋል። ማለት ሰዎችን አባቶቻችን ሊከታተሉን ይገባል። የት ነው ያለሽው? የት ነው ያለው ብሎ። እንደምታውቁት አዳም ሲበድል አዳም ከዚህ ምድር ተነስቶ ወደ ሰማይ ሄደ ወይስ በሰማይ ያለ ክርስቶስ ወደዚህ መጣ? እረኛው ነው የመጣ ወይስ በጉ ነው የሄደው? አቤት፣ እረኛችን ክርስቶስ ነው የፈለገን። ካህናት ማለት ፈላጊ መሆን አለባቸው። ካህናትን የተመለከተ ብዙ ነገር አልናገርም፣ ያው ለእናንተ የታሰበ ስለሆነ ትምህርቱ። ለዚህ ግን አባቶቻችንም ይፈልጉናል፣ መፈለግ አለባቸው። ነገር ግን ደግሞ ዮሐንስ 10 ላይ በጎቼ ድምፄን ይሰማሉ ይከተሉኛል ይላል። እረኛችንን መከተል ደግሞ እረኛችንን መፈለግ ደግሞ የኛ ድርሻ ነው። ስለዚህ እረኛህን መፈለግ አለብህ። ከእረኛህ በተለየ ሰዓት ነው ሱስ እና ሌላም አላስፈላጊ ነገሮች ወደ ህይወት የሚመጡት ማለት ነው። ስለዚህ አሁንም ለዚህ ጠያቂያችን፣ ስምንተኛ ጠያቂያችን፣ አሁንም ሌላ ኃጢአት ጨምረሃል፣ ለምን ሱስ ያዘህ፣ ለምን ሱስ ውስጥ ገባህ ብለው ከነፍስ ልጅነት አይሰርዙህም። ፈልጎ ማግኘት ነው። ካጣሃቸው ደግሞ ቶሎ ብሎ ሌላ የነፍስ አባት መያዝ ነው የሚያስፈልገው። አጭሩ መፍትሄ ይሄ ነው። ዘጠነኛ፣ ያለ ንስሐ አባት ንስሐ መግባት አልችልም። እንዴት ነው ነገሩ? አንዳንዴ እሺ፣ ያለ ንስሐ አባት ንስሐ መግባት አልችልም ወይ ማለት እንዴት? ያለ ንስሐ አባት ንስሐ መግባት እንዴት ነው የሚቻለው? ከማን ጋር? ለራስህ ወይስ ለማ? ባጭሩ አይቻልም። ይገባኛል። ሌላ እንትን በኢየሱስ ወይም በጌታ ነን የሚሉ ሰዎች ኃጢአትህን ለማ ብቻ ንገር ይላሉ። ምን አላችሁ? ለእግዚአብሔር ብቻ ተናገር ኃጢአትህን። በሰው ፊት ሄደህ ለምንድን ነው ኃጢአት የምትናገር? ለዚህ አንድ መልስ ይኖረንና ወደ ቀጣዩ ነው። የሐዋርያት ሥራ ምዕራፍ 9 ቅዱስ ጳውሎስ ሳውል እየተባለ ክርስቲያኖችን አሳዳጅ በነበረበት ሰዓት ደማስቆ ከተማ ላይ በጠራራ ፀሐይ መብረቅ ዓይኑን አጠፋው። ታስታውሳላችሁ? መብረቅ ዓይኑን አጠፋው ሳውልን። ስለምን ታሳድደኛለህ የሚል ድምፅ ሰማ። ክርስቶስ አምላኩን ቃል በቃል አናገረው ማለት ነው ቅዱስ ጳውሎስ። የአሁኑ ቅዱስ ጳውሎስ፣ የያኔው ሳውል። አንተ ማነህ ብሎ ሳውል በማያይ ዓይኑ ድምፅ አወጣና ጠየቀ። አንተ ማነህ እኔን ታሳድደኛለህ የምትለኝ? እኔማ የናዝሬቱ ኢየሱስ ነኝ አለው። ደነገጠ ይላል የሐዋርያት ሥራ ምዕራፍ 8 9 ስትመለከቱት። ጳውሎስ ደነገጠ፣ በመንቀጥቀጥም ሆኖ ጌታዬ ሆይ እድን ዘንድ ምን ላድርግ አለ። እስኪ አብራችሁ በሉ፣ ጌታ ሆይ በሉ እስኪ፣ እድን ዘንድ ምን ላድርግ? ጌታ ሆይ እድን ዘንድ ምን ላድርግ ብሎ ጠየቀ። የሚገርማችሁ ክርስቶስ ምን አለው? አዳኝህ እኔ ነኝ፣ አምላክህ እኔ ነኝ፣ የፈጠርኩህ እኔ ነኝ፣ እኔን ካገኘ በኋላማ በቃ ድነሃል አላለውም አላለውም። ማዳን ግን ይችላል አይችልም? እንዴ ምን ይችላል? በቃ ችሎታ ራሱ እኮ ነው። ራሱ ክርስቶስ ነው ችሎታ። ታደርገው ዘንድ የሚገባህን ይነግሩሃል ብሎ ወደ ሰው ነው የላከው። ወደ የት ነው የላከው? ክርስቲያኖች መጽሐፍ ቅዱስን ብታነቡ በጣም የሚገርማችሁ ታሪክ ይሄ ነው። አንዳንድ ሰዎች በድፍረት በእኔና በክርስቶስ በኩል ደላላ አንፈልግም እያሉ ሲናገሩ ሰምተናል። ደላላ ማለት ክርስቶስ ወይ ማረው እንጂ ብሎ የሚደልል ደላላ አያችሁት? ካህናቱን ቅዱሳንን ደላላ ለማለት ነው። እንግዲያውስ በእግዚአብሔርና በእኛ መካከል አስታራቂ ጣልቃ ገብቶ ማስታረቁ ደላላነት ከሆነ የመጀመሪያው ደላላ ፈላጊ ራሱ እግዚአብሔር ነው ማለት ነው። ሰዎቹ የነፍስ አባትንና የነፍስ ልጆችን ግንኙነት ለመንቀፍ ነው ይህንን ደላላ የሚለውን ቃል የሚጠቀሙት። ሁለተኛ በእኛና በእግዚአብሔር መካከል እርቅ የሚፈጥሩ ቅዱሳንን ለመንቀፍ ነው ደላላ የሚሏቸው። ኢየሱስ ደላላ አይፈልግም ይሄው ፈለገ። ደላላ በሚለው ቃል እንኳን ብንስማማ አንስማማ፣ ግን እንዲያው እነሱ እንደሚሉት እንኳን ብናይ ይሄው ጌታ ሆይ እድን ዘንድ ምን ላድርግ ብሎ ሲጠይቀው እኔን አግኝተሃል እኔ እበቃሃለሁ አላለውም። የሚበቃ አምላክ ነው። ነገር ግን ሐናንያ ወደ ተባለ ሰው ቤት ነው የላከው። ማን አልኳችሁ? ሰውየው ሐናንያ ይባላል። ሐናንያ ማለት ይሄ ሐዋርያት ሥራ ምዕራፍ 5 ላይ ያለው አይደለም፣ ሌላ ነው። ይሄ በሐዋርያት የተሾመ ካህን ነው። ይሄ ሰው ወደ እሱ ነው የላከው። አስቡት፣ እግዚአብሔር ወደ ሰው ልኳል። በጣም እኮ የሚደንቅ ነው። እግዚአብሔር ወደ ምን ልኳል? ወደ ሰው ልኳል። ስለዚህ እግዚአብሔር ወደ ሰው ከላከ አንተ ንስሐ ሄደህ ንስሐ አባትህ ጋር ኃጢአትን የማትናገርበት ምን ምክንያት ይኖራል? ምንም። እግዚአብሔር ወደ ሰው ከላከ እግዚአብሔር ራሱ እንዴ ሊቀ ካህናት እኮ ነው ክርስቶስ፣ የካህናት አለቃ ነው። እሱ እግዚአብሔር ቅዱስ ጳውሎስን ሂድ ወደ ሰው አለው። የኛ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃጢአት ይቅር የሚል አምላክ እንዳላት ስለማታውቅ አይደለም ኃጢአትን ለካህናት የምትናገር። ነገር ግን እሱ ራሱ እግዚአብሔር ራሳችሁን ለካህን አሳዩ ብሎ ይሄው እንዲህ ስለሚያደርግ ነው ቅዱስ ጳውሎስን ወደ ካህን ላከው። እስኪ አብራችሁ ይበሉ። ቅዱስ ጳውሎስን ወዴት ላከው? አቤት የሐዋርያት ሥራ ምዕራፍ ስንት አልኳችሁ? አላልኩም እኔ 8 አላልኩም። አሁን እኮ ችግሩ ይሄ ነው። አሁን ችግሩ ወደዚህ ስንመጣ በቃል ያለ ይወረሳል፣ በመጽሐፍ ያለ ይረሳል ነው የምትሉት። አልሰማችሁኝም አይደለ? እናንተ አቋማችሁ በመጽሐፍ ያለ ይረሳል፣ በቃል ያለ ይወረሳል ነው የምትሉት። ስለዚህ አትጽፉ ማስታወሻ። የሐዋርያት ሥራ ምዕራፍ 9 ነው። እሺ ሌላም ማቴዎስ ወንጌል ምዕራፍ 8 የሉቃስ ወንጌል ምዕራፍ 17 ላይ ሁለቱንም ጥቅሶች ተመልከቱ። አምላካችን ክርስቶስ ራሳችሁን ሂዱ ለካህን አሳዩ ይል ነበረ። ራሳችሁን ለካህን አሳዩ፣ ራሳችሁን ለካህን ምን በሉ? ራሱ እኮ ሊቀ ካህናት ነው። ራሱ እኮ ይቅር ባይ አምላክ ነው። ግን ሰዎች ራሳቸውን ለካህን እንዲያሳዩ ሰዎችን ወደ ካህናት ይልክ ነበር። ስለዚህ ንስሐ በራስህ መግባት አትችልም ወይም አትችይም። ይቅር የሚል አምላክ አለ፣ ወደዛ መሄድ ነው። የሆነ ጊዜ ንስሐ ገብቼ ነበር፣ ቆይተዋል። ንስሐ አባቴ ንስሐዬን ከተቀበሉኝ በኋላ ማድረግ ያለብኝን ነግረውኝ ተመልሰሽ ነይ አላሉኝም ነበር። ማለቴ ይፍቱኝ አልተባልኩ ይፍቱኝ አላልኩም ለማለት ነው። እንደዛ መሆኑ ቅርብ ጊዜ ነው ያወቅኩትና ድጋሚ ንስሐ መግባት አለብኝ ወይ? እሺ፣ ድጋሚ ንስሐ መግባት አያስፈልግም። ቀኖናው ካለቀ ቀኖናው ካለቀ፣ ስለዚህ እንደገና ቀኖና መቀበል የለም። ከተቻለ እንደገና ማግኘት ነው። ካልሆነና በዛው ጠፍተው የሚቀሩ ከሆነ ግን ለሌላ ነፍስ አባት ሕይወትን ከአዲስ መጀመር ነው። ሌላው ምናልባት እዚህ ጋር መሰለኝ እንድጨርስ 12ኛው ጋር ሌላ ባይቀር ብዬ ያሰብኩት ጥያቄ አለ። አንድን ኃጢአት ደጋግመን እንሰራዋለን፣ አንሰራውም? እንሰራለን። አቤት እንሰራዋለን። እስኪ አንድ የእግዚአብሔር ቃል ላንብብላችሁ። ደጋግመን በመስራታችን ምክንያት የምናፍር የምንሸማቀቅ ሰዎች እንዲህ ይለናል ቅዱስ ጳውሎስ፣ ቅዱስ ዮሐንስ አፈወርቅ የቅዱስ ጳውሎስን መልእክት እየተረጎመ ዕብራውያን መልእክቱን ማለት ነው። እና ምን ይላል? ወእመኒ አበስከ ኩሎ ዕለተ ኢትትሃከይ ለንስሐ ብለህ ችላ አትበል።
አፍራለሁ እፈራለሁ አትበል። ኢትትሃከይ ለንስሐ ማለት ደጋግሞ ንስሐ መግባትን አትፍራ ማለት ነው። ምክንያቱ አለቀ ምሳሌ ምዕራፍ 24 ላይ ክርስቲያን ወይም ጻድቅ ነው የሚለው ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይላል? ሙሴ ጸሊም በአንድ ኃጢአት 16 ጊዜ አባቶች ጋር ተመላልሷል። ተመላልሰ ንስሐ ትገባለህ። ተመላልሰ ንስሐ ገብተን ተመላልሰ ንስሐ ገብተን እንዲጠፋልን እንፈልጋለን እንጂ ደግሞ ደጋግሞ የመጣብንን በተለይ ሱስ አደገኛ ነገር እንደሆነ አውቃለሁ። እሱ እስኪጠፋ ድረስ ደግመን ንስሐ እንገባለን፣ ደግመን ንስሐ እንገባለን እንጂ ለሱስ ወይም ለልዩ ልዩ ኃጢአት ራሳችንን ተስፋ አስቆርጠን ከእግዚአብሔር ቤት ከንስሐ ከስጋና ከደም የምንርቅበት ምንም አይነት አጋጣሚ የለም። ስብሐት ለእግዚአብሔር።